ውድ አድማጮች፣ የሀያት ሚዲያ ቲዩብ ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ከባለፈው ክፍል የቀጠለ ክፍል 2 ሀዘንተኛው ልቤን ይዤላችሁ ቀርቤያለሁ። ከትረካው ጋር መልካም ጊዜ እንደሚኖራችሁ ተስፋ አድርጋለሁ። ወደ ትረካው። እኔ ልክ እንደሄድኩ በሁለተኛው ቀን አያቴ ታመመች። ከድሮ ጀምሮ የልብ ድካም አለባት እና ልብ ድካሟ ተነስቶባት አሟት ሆስፒታል እንደወሰዷት የሰራተኛዋ ልጅ ደውላ ነገረችኝ። ልክ እንደሰማው በኮንትራት ታክሲ ወደ ሆስፒታል ስሄድ አያቴ በጠና ታማለች። ወዲያውኑ ሆስፒታል ደርሼ እሷ ወዳለችበት ክፍል አቀናው። ክፍል ውስጥ ሰራተኛዋና አባቴ አሉ። ቶሎ ወደ አልጋው ሄጄ አያቴ ምን ሆንሽ ነው አልኳት። እሷ ስትጨነቅ ነው የሚያማት። ምንም ና ቁጭ በል አለችኝ። እሺ ብዬ ወደ አልጋው ዳር ላይ አጠገቧ ተቀመጥኩ። ለአባቴና ለሰሜራ አንዴ ውጡልኝ፣ ከሙጂቤ ጋር የማወራው ነገር አለኝ አለቻቸው። እሺ ብለው ክፍሉን ለቀው ወጡ። ምን ነው አያቴ ችግር አለ አልኳት። በፍርሃት አይን አይኔን እያየች ልጄ ምንም ችግር የለም፣ አንድ የምነግርህ ነገር ስላለኝ ነው አለችኝ። እሺ እየሰማሁሽ ነው፣ ምን ነበር አልኳት። ከትንሽ ዝምታ በኋላ ብላ በረጅሙ ተነፈሰች። ምን ነው አያቴ አታስጨንቂኝ አልኳት። ያውልህ ሙጂቤ፣ አሁን የምነግርህን ነገር ከነገርኩ በኋላ እንዳትቀየመኝ ቃል ግባልኝ አለችኝ። ወይ ጉዳቴ፣ እዚህ ዓለም ላይ ያለሽልኝ አንቺ ብቻ ነሽ፣ እንዴት ባንቺ እቀየማለሁ? ምንስ ቢሆን አልኳት። እሺ ልጄ፣ አሁን የምነግርህ ነገር እኔና አባትህ ለ20 ዓመታት የደበቅንህ ሚስጥር ነው አለችኝ። አባትህ እንደሆነ መቼም ስለማይነግርህ እኔ ደግሞ ሳልነግርህ መሞት አልፈልግም ስትል ውስጤ ተረበሸ። ፍርሃት ፍርሃት አለኝ። ከየት መጣ ሳይባል እንባ ተናነቀኝ። አያቴ ምንድን ነው አልኳት አይን አይኗን እያየው። ያውልህ ሙጄቤ፣ ይሄ ነገር ካንተ የደበቅነው ላንተው ብለን እንደሆነ እንድታውቅልን እፈልጋለሁ። አያቴ እባክሽን ምክንያቱን ትተሽ መጀመሪያ ጉዳዩን ንገሪኝ አልኳት። እሺ ልጄ፣ ከየት ጀምሬ እንደምነግርህ ግራ ገብቶኝ እኮ ነው። ወይ አያቴ ያስጨነቅሽኝ እንደሆነ ግን ይታይሻል፣ ትንሽ እንኳን አላሳዝንሽም አልኳት። ሙጂቤ እናትህ በህይወት አለች አለችኝ። ምን ነበር ያልሽው አያቴ? በደንብ አልሰማሁሽም አልኳት። አዎ እናትህ በህይወት አለች፣ ቤተሰቦቿ ጋር አዲስ አበባ ናት። ለአባትህ ብላ ሃይማኖቷን ስለቀየረች ቤተሰቦቿ ሲያስፈራሯት አባትህንም አንተንም ጥላ ወደ ክርስትናዋ ተመለሰች። ለአንተ ያልነገርንህ ደግሞ ምናልባት እሷ ጋር ሄደህ ሃይማኖትህን እንዳታስቀይርህ ፈርተን ነው። እመነኝ ልጄ፣ ላንተው ብለን ነው አለችኝ። የሚይዘው የሚጨብጠው ነገር ጠፋኝ። ዝምታን መረጥኩ። ዝም አልኩ። አያቴ ሙጂቤ አንድ ነገር በል፣ ዝምታህ ያስፈራል። የሆነ ነገር በል ልጄ፣ ላንተው አስበን ነው። እውነቴን ነው። ከዚህ ውጭ ምንም ሌላ ምክንያት የለንም አለች። እንዴት እንደሆነ ባላቅም መጮህ ጀመርኩ። ንገሪኝ እስቲ አያቴ፣ ለየትኛው ሃይማኖቴ ነው? መቼ ላስተማራችሁኝ ዲኔ? ለየትኛው እምነት ነው? ንገሪኝ አያቴ። መቼ ስገድ ብለሽኝ ለምታውቂው ሃይማኖት? መቼ ቁርአን ቅራ ብለሽኝ ለምታውቂው ሃይማኖት? አባት ተብዬውስ መቼ አንድ ቀን እንደ ልጅ መድረሳ ሄደህ ተማር ብሎኝ ያውቃልና ነው ከእናቴ የነጠቃችሁኝ? ለነገሩ አባት ተብዬው የሚያስብለት የሚሳሳለት ልጆችና ሚስት የራሱ ህይወት ስላለው ስለ እኔ ግድ አይሰጠውም። ግን አንቺ እንዴት አስቻለሽ አያቴ? እንዴት ሀዘንተኛ እንደሆንኩ፣ እንዴት እንደተሰቃየው፣ እንዴት እንደሆንኩ እያየሽ ከሰው ርቄ ሰውን መቅረብ ፈርቼ እንዴት ፈሪ ልጅ ሆኜ እየኖርኩ እንዳለሁ እያየሽ እንዴት አስቻለሽ? ጨካኞች ናችሁ፣ በጣም ሲበዛ ጨካኝ። አንድም ቀን የዲን ትምህርት ተማር ብለውኝ አያውቁም። እስካሁን የቀራሁት ቁርአን፣ የሰገድኩት ሰላት፣ ሁሉም በራሴ ፍላጎት ያደረግኩት ነገር ነው። አንድም ቀን አንድ ነገር ብለውኝ አያውቁም። ዛሬ ግን ከእናትህ የነጠቅንህ ለሃይማኖትህ ነው ብለን ነው ይሉኛል። ይህን አምኜ መቀበል አልችልም። የሀዘኔ ምክንያት፣ የዝምታዬ ምክንያት፣ ከሰው የመራቄ ምክንያት፣ ለዛ ሁሉ የብቸኝነት ዘመኔ አያቴና ገዛ አባቴ መሆናቸውን መቀበል አልችልም፣ አልችልም። በቃ አያቴ እያለቀሰች ነው፣ እኔም እንደዛው። እባክህ ልጄ ሳልሞትብህ ይቅር በለኝ እያለች ታለቅሳለች። እኔ ምንም መናገር አልቻልኩም። በዚህ ቅጽበት ነርሷ መጣች። ስታይ እንደነገጠች፣ ምን እየሆነ ነው? ታካሚን ለምን ታስለቅሳለህ? አሁን ክፍሉን ለቀህ ውጣ አለችኝ። አፌን በእጅ አፍኜ ይዤ እያለቀስኩ ክፍሉን ለቅቄ ወጣው።
ውጩ ላይ አባቴና ሰሚራ ነበሩ። ሌላ ነገር የተፈጠረ መሰላቸው። ምንድን ነው? ምን ተፈጠረ? እናቴ ምን ሆነች? አለ አባቴ። አየህ አባዬ፣ ስለ እናቴ ይጨንቀሃል። ስለ እናቴ ግን አንድም ቀን አስጨንቆ አያውቅም አልኩት። ደነገጠ። አያቴ እንደነገረችኝ ገባው። ምንም አይነት መልስ አልሰጠኝም። ዝምታውን መረጠ። አዎ ይሻለዋል። ምክንያቱም ምንም ቢለኝ ለውጥ የለውም። የፈሰሰ ውሃ አይታፈስም አይደል ነገሩ። ያኔም ጉዳዩ እንደሱ ነው። ምንም ቢሉኝ አንዴ አድምተውኛል፣ ሊቀይሩት አይችሉም። ወደዛ ሄጄ ቁጭ አልኩኝ። ስለተፈጠረው ነገር ሁሉ አዝናለሁ። በቃ አሁን ተረጋጋ፣ አላህ ያለው ይሆናል። ሁሉም የአላህ ፍርድ ነው። አልሐምዱሊላህ በል። አንተ ብዙ ነገሮች ተሟልቶልሃል። ስንቶች አሉ እናትም አባትም አያትም ዘመድም የሌለው ጎዳና ላይ ወድቆ የቀሩት እያለ የሚያወራ የሴት ድምፅ አጠገብ ያለ ማን እንደሆነ እንኳን አላወቅኩም። ዞር ብዬ ስመለከት ሰሚራ ናት። ሰሚራ ስታወራ ለመጀመሪያ ጊዜ መስማቴ ነው። እኛ ቤት ብዙ ዓመታት ቆይታለች፣ ግን አንድ ቀን በቁም ነገር ስታወራ አይቻት አላቅም። ድምጿ ለስላሳ ነው። ረጋ ብላ ነው የምታወራው። አመሰግናለሁ አልኳት። ትንሽ ቁጭ እንዳልን ነርሶች መሯሯጥ ጀመሩ። ዶክተሮች ብዙ ሆነው እየሮጡ አያቴ ወዳለችበት ክፍል ገቡ። እኔና ሰሚራ በተመሳሳይ ሰዓት ዞር ብለን አይን ለአይን ተያየን። ጭንቅላቴን እያወዛወዝኩ በምልክት ምንድን ነው አልኳት። እሷም ልክ እንደኔ ጭንቅላቷን እያወዛወዘች አላቅም አለችኝ። ከተቀመጥንበት ቦታ ተነስተን ወደዛ ሄድን። ትንሽ ደቂቃዎች በኋላ ዶክተሩ አንገቱን እያቀረቀረ መጣ። በጣም አዝናለሁ አለ። ክፍል 3 ይቀጥላል። ውድ አድማጮች፣ እስካሁን ድረስ አብራችሁኝ ከቆያችሁ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ subscribe button ኗን እንድትጫኑና like እንድታደርጉ ጠይቃችኋለሁ። ከወደዳችሁት ደግሞ ለወዳጅ ዘመዳችሁ share አድርጉት። አብራችሁኝ ስለቆያችሁ አመሰግናለሁ። በሚቀጥለው ክፍል እስክንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።